ወሎ ዞን አካባቢዎች በዛሬው ዕለት ውጊያ መባባሱን የአካባቢው ነዋሪዎች ገለጹ። ለአሜሪካ ድምጽ አስተያየታቸውን የሰጡ የአካባቢው ነዋሪዎች ባለፈው ሳምንት ውስጥ አንድ ጊዜ ጠንከር፣ ሌላ ጊዜ ደግሞ ቀዝቀዝ እያለ ውጊያ መቀጠሉን ተናግረዋል። በዛሬው ዕለት ደግሞ በራያ ግንባር ጎብዬ አካባቢ ከባድ ውጊያ በመካሄድ ላይ መሆኑን አስተያየት ሰጪዎች ተናግረዋል። ሆኖም በስፍራ ያለውን ውጊያ በተመለከተ ከመንግስትም ይሁን ከህወሀት በኩል የተባለ ነገር የለም። በተያያዘ ዜና ኤርትራ የትግራይ ክልልን ለመውጋት በአፋር ክልል በበርሃሌ በኩል አምስት ክፍለ ጦር ማሰለፏን በትዊተር ገጻቸው ያሰፈሩት የህወሀት ቃል አቀባይ አቶ ጌታቸው ረዳ በዚህ አቅጣጫ ተሰልፏል ያሉትን የኤርትራ ጦር የህወሀት ኃይሎች አምክነዋል ብለዋል። ይህን የአቶ ጌታቸው ውንጀላን አስመልክቶ ከኤርትራም ይሁን ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምላሽ የለም። ኬኔዲ አባተ ተጨማሪ አለው።
በኢትዮጵያ መንግስትና በህወሀት መካከል ለ2 ዓመታት ያህል የዘለቀው የሰሜን ኢትዮጵያ ጦርነት በሰላማዊ መንገድ እንዲፈታ ዓለም አቀፉ ማህበረሰብ ጥረቱን በቀጠለበት በአሁኑ ወቅት ጦርነቱ ተባብሶ እንደቀጠለ ነው። ከ5 ወራት በላይ ከዘለቀው የተናጥል የተኩስ አቁም ስምምነት በኋላ ነሐሴ 18 2014 ዓ.ም. ዳግም ካገረሸ ከአንድ ወር በላይ ያስቆጠረው ይህ ጦርነት በአማራ ክልል በሰሜን ወሎ ዞን አካባቢዎች ባለፉት ጥቂት ቀናት መባባሱን የአካባቢው ነዋሪዎች ይናገራሉ። የጎብያ አካባቢ ነዋሪ የሆኑ አንድ ግለሰብ ለቪኦኤ በሰጡት አስተያየት በዛሬው ዕለት በአካባቢው ከፍተኛ ውጊያ ሲካሄድ ውሏል ብለዋል።
እኔ በዚህ በጎብዬ በፊት ለፊት በኩል ያለው ጦርነት ጀምሮ ወደ ጎብዬ ባለውም ተራራ በዛ በኩል ነው ያለሁት። አሁን ያለው ሁኔታ ሰሞኑን ከነበረው ሁኔታ ትላንትና ላይ ትንሽ ቀዝቀዝ ብሎ ነበር። ዛሬ ላይ ደግሞ በጣም ከዚህ በፊት የከባድ መሳሪያዎች ምናምን የነበሩት፣ አሁን ላይ ግን በጣም ተቀራርበው የክላሾችና የእነዚህ ብሬንም ምናምንም ድምጽ ነው የሚሰማ ያለው።
ስማቸው እንዲጠቀስ ያልፈለጉት አስተያየት ሰጪው በራያ ግንባር ጎብያ አካባቢ ሰሞኑን ያለውን የጦርነት ሁኔታም እንዲህ ይገልጻሉ።
ሲቪል ሰው ሊቋቋመው የማይቻለው ድምጾችና ሁኔታዎች ነው እያየን ያለ ነው። እኛ የውጊያ ሁኔታ ተኩሱ ግን የዛሬው በጣም የተለየ ሆኖ በጣም ተቀራርበው ነው ያሉት።
ከወልዲያ 15 ኪሎ ሜትር አካባቢ በምትርቀው አለውሃ የሚኖሩ ሌላ አስተያየት የሰጡን ግለሰብ ደግሞ ካለፈው ሳምንት ወዲህ በተለያየ መጠን ውጊያ ሲካሄድ መቆየቱንና በዛሬው ዕለት ተጠናክሮ መቀጠሉን ጠቁመዋል።
አሁን ያለነው አለውሃ ነው። ያው እንግዲህ እዚህ አካባቢ እንደመኖራችን መጠን ያለው የአካባቢ ሁኔታ ከባድ መሳሪያና መካከለኛ መሳሪያ ውጊያ አለ። እንግዲህ ከመስከረም 11 ንጋቱ 11 ሰዓት ተኩል ሱቢ ጀመረ ውጊያ ቀዝቀዝም በረድም እያለ ዛሬም ቀጥሏል። እንግዲህ ዛሬ 11 ሰዓት አካባቢ ጀምሮ ውጊያ አለ፣ ከሌሊቱ ማለት ነው። ከባድ መሳሪያም ድምፅ አለ። ጠላትም ወደ አላውሃ የመቅረብ ነገር ነበረ የወራሪው ቡድን። አሁን ያው አፈግፍጎ ወደ ጎብዬ አካባቢ ያሉ ተራሮች ላይ ነው ያለው።
በራያ ግንባር እየተካሄደ ባለው ጦርነት ሳቢያ በርካታ ሰዎች መፈናቀላቸውንም አስተያየት ሰጪው አመልክተዋል።
አሁን የወርቄ፣ የዲቢ፣ የገደመዩ አጠቃላይ የራያ ቆቦ ተፈናቃይ ያለው ሀብሩ ወረዳ ነው። ሀብሩ ወረዳ መርሳ ከተማ ባሉ ትምህርት ቤቶችና ተቋማት እንዲሁም ደግሞ በሀብሩ ወረዳ ገጠር ቀበሌዎች እና በገጠር ከተሞች ነው። ከመሀል አምባ ጀምረህ ሊብሶ፣ ጊራናን፣ ውርጌሳን ጭምር ውርጌሳ አራት ትምህርት ቤቶች ሙሉ ሞልቶ ለሊብሶ አስተላለፈ። ሊብሶም ደግሞ እንደዚሁ ሞላ። ደቡብ ወሎ ዞን እንኳን ራሱ ውጫሌ ያው ኩታ ገጠም ስለሆነ ቅርብም ስለሆነ ለሰሜን ወሎ አጎራባች ውጫሌ ድረስ ተፈናቃዩ አለ።
በራያም ሆነ በሌሎች ግንባሮች ያለውን ውጊያ በተመለከተ ከኢትዮጵያ መንግስትም ይሁን ከህወሓት ወገን መረጃዎች እየተሰጡ አይደለም። በሰሜን ወሎ ህወሓት ከተቆጣጠራቸው አካባቢዎች አንዱ ከሆነው ከወርቅያ አካባቢ ተፈናቅለው አለውሃ የሚገኙ አንድ አስተያየት ሰጭ በበኩላቸው በአካባቢው ይፈጸማሉ ያሏቸውን ኢሰብአዊ ተግባራት ሸሽተው መፈናቀላቸውን ነው የሚገልጹት።
በጣም ስደት ወጥቷል። ሰው አታገኝም። በሰፈር ላይ ቤት እያቃጠሉ ነው። በቃ ሌላው ቢቀር ዶሮ ራሱ እያረዱ ነው አሉት። አስቸጋሪ ነገር ነው ያሳለፉብን ነው። እኛም ሲመረን ወጣነ። በቃ እንግዲህ አማራጭ የለም ብለን መረረን ወጣነ።
ህወሓት በበኩሉ የሰብአዊ መብት ጥሰቶችን ይፈጽማል በሚል ከዚህ ቀደም በተለያዩ አካላት የቀረቡበትን ክሶች ማስተባበሉ ይታወቃል። ተዋጊዎቻቸውን የሰብአዊ መብት ጥሰት አይፈጽሙም ሲሉ የህወሓት ባለስልጣናት በተለያዩ ጊዜያት መናገራቸውም ይታወቃል። በተያያዘ ዜና ኤርትራ የትግራይ ክልልን ለመውጋት በአፋር ክልል በርሃሌ በኩል አምስት ክፍለ ጦር ማሰለፏን በትዊተር ገጻቸው የገለጹት የህወሓት ቃል አቀባይ አቶ ጌታቸው ረዳ በዚህ አቅጣጫ ተሰልፏል ያሉትን የኤርትራ ጦር የህወሓት ኃይሎች አምክነዋል ብለዋል። በርካታ የኤርትራ ከፍተኛ አዛዦች እንደተገደሉና እንደተማረኩም ይናገራሉ። ይህን የአቶ ጌታቸውን ውንጀላም ሆነ ተፈጸመ ያሉትን የውጊያ ሂደት በተመለከተ ከኤርትራም ይሁን ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በቅርቡ በሰጡት ጋዜጣዊ መግለጫ የኤርትራ ወታደሮች ድንበር አቋርጠው በኢትዮጵያ ትግራይ ክልል እንቅስቃሴ እንደሚያደርጉ ሀገራቸው እንደምታውቅ ገልጸው ይህንንም አውግዘዋል። በሰሜን ኢትዮጵያ አሁን እየተካሄደ ላለው ጦርነት መቀስቀስና መስፋፋት የኢትዮጵያ መንግስትና ህወሓት አንዳቸው ሌላኛቸውን ተጠያቂ ማድረጋቸውን ቀጥለዋል። ጦርነቱ እንዲቆምና የሰላም ንግግሮች እንዲጀመሩ የአፍሪካ ህብረትን ጨምሮ የተለያዩ ዓለም አቀፍ አካላት የሚያደርጓቸው ጥረቶች እስካሁን ሳይሰምሩ በርካታ ቀውሶችን እያስከተለ ያለው ጦርነት ዛሬም ማብቂያ አላገኘም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የሮብ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል። በቤኒሻንጉል ጉሙዝ በዚህ በ2015 ዓመተ ምህረት ውስጥ ከ3000 በላይ ተማሪዎችን ተቀብሎ ለማስተማር ቢያቅድም እስካሁን 122,000 የሚሆኑ ተማሪዎችን ብቻ መዝግቦ ትምህርት ማስጀመሩን የክልሉ መንግስት አስታውቋል። የክልሉ ትምህርት ቢሮ ኃላፊ አቶ ቢንያም መንገሻ የሰላም ሁኔታ ቢሻሻልም ባለፉት 2 ዓመታት የነበረው የጸጥታ ችግር ሳቢያ 287 ትምህርት ቤቶች በመውደማቸው ለተማሪዎችም የትምህርት ቁሳቁስ አለመሟላት በመሆኑ ተማሪዎችን ከትምህርት አስተጓጉሏል ብለዋል። ትምህርት ቤቶችን መልሶ ለመገንባትና ለተማሪዎችም ድጋፍ ለማድረግ እየተሰራ መሆኑን ገልጸዋል። እስካሁን ተፈናቅለው ወደ አካባቢያቸው ያልተመለሱ ተማሪዎችም ባሉባቸው አካባቢዎች ባሉ ትምህርት ቤቶች እንደሚማሩ ኃላፊው አክለው ገልጸዋል። ናኮር መልካ ከአምቦ ዝርዝሩን ይዟል።
በዚህ በ2015 ከ300 ሺህ በላይ ተማሪዎችን ተቀብለው ለማስተማር ማቀዳቸውን የገለጹት የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ኃላፊ አቶ ቢኒያም መንገሻ እስካሁን ተመዝግበው ወደ ትምህርት ቤት የተመለሱት ተማሪዎች ግን 122 ሺህ የሚሆኑ መሆናቸውን ጠቅሰው ሌሎችም እንዲመለሱ እየተደረገ ስላለው ጥረት ሲገልጹ
301,000 ተማሪዎችን ለመመዝገብ አቅደን እንቅስቃሴዎችን እያደረገን ነው። እስካሁን ከ121,000 በላይ ተማሪዎችን መዝግበናል። 100% መመዝገብ ሲገባን አልመዘገብ ነው። ነገር ግን አሁንም እንደ ክልል ከፍተኛ ንቅናቄ እያደረገን በልዩ ሁኔታ ተማሪዎች ዘንድሮ በተሻለ ሁኔታ እንዲመዘገቡ ስራዎች እየተሰሩ ነው የሚገኘው።
በክልሉ በዚህ መስከረም ወር ውስጥ ተመዝግበው ትምህርታቸውን የጀመሩ ተማሪዎች አሃዝ ከባለፈው 2014 መስከረም ወር ጋር ከነበረው 91,400 ጋር ሲነጻጸር በ33.4% ብልጫ እንዳለው ገልጸው በታቀደው መጠን ወደ ትምህርት ቤት እንዳይመለሱ አድርጓል ካሏቸው ምክንያቶች መካከልም ኃላፊው ዘርዝረዋል።
የተለያዩ ችግሮች አሉ። በአንድ በኩል 9ኛ ክፍል ተማሪዎች አምና የነበሩ 8ኛ ክፍል ፈተና ውጤታቸውን ተሰርቶ ስላላለቀ መመዝገብ አልተቻለም። ሌላ ደብተር ግዢ እጥረት ያለባቸው ተማሪዎች፣ የእስክሪብቶ ችግር ያለባቸው ተማሪዎችን ጭምር ስላሉ ተማሪዎች በፈለግነው ልክ መመዝገብ አልተቻሉም።
ባለፉት 2 ዓመታት በነበረው የሰላም እጦት ሳቢያ የተፈናቀሉ ከ112,000 በላይ ተማሪዎች ወደ ትምህርት ገበታቸው ለመመለስ ጥረት እየተደረገ መሆኑን በመጠቆም ችግሩ በነበረባቸው አካባቢዎች ስላለው የተማሪዎች ቅበላ ሁኔታም አብራርተዋል።
ግጭት የነበረባቸው አካባቢዎች ወደ 287 የሚሆኑ ትምህርት ቤቶች በከፊልም በሙሉም የወደሙበት ሁኔታዎች ነበሩ። ይሄንን ትምህርት ቤት መልሶ ለመጠገንና መልሶ ወደ ስራ ውስጥ ለማስገባት ጥረት እያደረገ ነው የምንገኘው። በክልሉ መንግስት የሚሰራው ስራ እንዳለ ሆኖ ማህበረሰቡ ግን ታች ላይ ባለው ማቴሪያል ትምህርት ቤቶቹ እየጠገኑ ትምህርት ለመጀመር ከፍተኛ ጥረት ተደርጓል። በቅርብ ጊዜ በከፊል የጠገናቸው ተቋማቶች አሉ። ነባጤ ላይ 29 የሚሆኑ ጠግነናል፣ ክፍል ማለት ነው። ጉባ ላይ 9 የሚሆን፣ ደንጉር 10፣ መንዶዳ 5፣ በአጠቃላይ መተከል ላይ 53 የሚሆኑ የትምህርት ክፍሎችን የጠገንበት ሁኔታ አለ። በዋንባ ደረጃም ተመሳሳይ ጥገናዎች ጀምረናል።
በአሶሳ ዞንም ወደ 34 የሚሆን ክፍሎችን የጠገንበት ሁኔታ ነው ያለው። ከማሺ ዞን ላይ ማኦኮሞም በተመሳሳይ እንቅስቃሴዎች እያደረገ እንገኛለን። መተከል ላይ እገዛ እየሰጡ ያሉ NGO ዎች አሉ። ዩኒሴፍ ክላሶች እየሰሩልን ይገኛሉ። ፕላን ኢንተርናሽናል እና ሌሎችንም ተመሳሳይ ስራዎች እየሰሩ ይገኛሉ። ሌሎች አካባቢም ይሄንን እንዲሰፋ እንፈልጋለን።
በክልሉ የነበረው የሰላም ሁኔታ ቢሻሻልም በትምህርት መሰረተ ልማት ውድመትና የመማሪያ ቁሳቁስ እጥረት የተነሳ ባቀዱት መጠን ተማሪዎችን ወደ ትምህርት ቤት ለመመለስ አለመቻላቸውን ኃላፊው አክለው ገልጸዋል።
አሁን ከማሺ ዞን ላይ ወደ 40,000 ተማሪዎችን መዘግበን ብለን ያቀድነው 10,000 በላይ ተማሪዎችን መዝግበናል። መተከል ወደ 111,000 ተማሪዎችን መዘግባለን ብለን አቅደን አሁን ከ40,000 በላይ ተማሪዎችን የመዘገብንበት ሁኔታ አለ። ማኦ ኮሞ 17,000 በላይ ተማሪን መዘግባለን ብለን አቅደን አሁን 4,000 የሚጠጋ ተማሪን መዝግበናል። መልካም ዝግጅት አለ። በእኛ ግምት አብዛኛው ተማሪዎች ይመዘግባሉ ብለን እናስባለን። አሁን ትምህርት የተጀመረባቸው አካባቢዎች አሉ፣ ያልተጀመረባቸው አካባቢዎችንም ይኖራሉ።
ችግሩን ለመቅረፍ የክልሉ መንግስት ከተለያዩ ግብረሰናይ ድርጅቶች ጋር እየሰራ ነው ያሉት ኃላፊው እየተደረገ ያለው ድጋፍ ግን በቂ አለመሆኑን ገልጸዋል።
ከዚህ በፊት እኛ ክልል እንደዚህ አይነት ለደብተር ለሌላ ልመና አልነበረም። ከዚህ ከግጭት ጋር ተያይዞ ግን ማህበረሰቡ ችግር ውስጥ ስላሉ ተፈናቅሎ ስለሚገኙ አሁንንም ደብተርም ለመግዛት እስክሪብቶ ለመግዛትም አቅም ያጥራቸው ቤተሰቦች አሉ። ይህንን ለማገዝ መንግስታዊና መንግስታዊ ያልሆኑ ተቋማቶች የራሳቸውን አስተዋጽኦ ያደረጉ ይገኛሉ። ያደረጉት ድጋፍ እያመሰገንናቸው፣ ነገር ግን በቂ አይደለም። አሁንንም እገዛ ያስፈልገናል የሚል ጥሪ አለን። ነገን ትውልድን ለመቅረጽ ፍላጎት ያላቸው ሰዎች የአቅማቸውን እንዲደግፉ በዚሁ አጋጣሚ ጥሪ ማስተላለፍ ነው የምፈልገው።
እስካለፈው ሳምንት ድረስ በክልሉ ባለፉት 2 ዓመታት ውስጥ ከተፈናቀሉ 475,000 በላይ ሰዎች መካከል ከ265,000 በላይ የሚሆኑቱ ወደ መኖሪያ አካባቢያቸው መመለሳቸውን የክልሉ አደጋ ስጋት ስራ አመራር ጽሕፈት ቤት ያስታወቀ ሲሆን እስካሁን ካልተመለሱ 200,000 የሚሆኑ ሰዎች መካከል ትምህርታቸውን ያቋረጡ ተማሪዎችን በተመለከተም ሲያብራሩ
ትምህርት የምንሰጠው ህዝብ ባለበት ነው። ባዶ ሜዳ ላይ ህዝብ ባልተመለሰበት ቦታ ላይ የሚሰጥ ትምህርት አይኖርም። እነሱ ተፈናቅለው በተቀመጡበት ቦታ ላይ ከነባር ትምህርት ቤት ጋር አቀናጅተን ነው የምንሰጠው። እዛው አካባቢ እነሱ ተጠልለው ባሉበት አካባቢ ላይ ከማህበረሰቡ ጋር ተቀናጅተው የሚመሩበት ሁኔታ እየፈጠረ እንገኛለን።
በክልሉ የተማሪዎች ምዝገባ እስከ መስከረም ወር መጨረሻ እንደሚቀጥልና ተመዝግበው ወደ ትምህርት ያልገቡትም ምዝገባቸውን አጠናቀው ጥቅምት 2015 ወደ ትምህርት እንዲመለሱ እንደሚጠበቅ አመልክተዋል። የክልሉ መንግስት በሰላም ችግር ሳቢያ የወደሙ ትምህርት ቤቶችን ጨምሮ ሌሎችን መሰረተ ልማቶች መልሶ ለመገንባትና ተፈናቃዮችን ለማቋቋም ከ38 ቢሊዮን ብር በላይ እንደሚያስፈልግ በጥናት እንዳረጋገጠ መናገሩ ይታወሳል። ለአሜሪካ ድምጽ ናኮር መልካ ካምቦ።
ናኮርን ለዘገባው እናመሰግናለን። ወደ ተከታዩ ዘገባ ስናልፍ በሳምንቱ የመጨረሻ ቀናት በድምቀት የሚከበረው በዓል አካል የሆኑ ዝግጅቶች የተካተቱበት የእሬቻ ሳምንት ዛሬ በልዩ ልዩ መርሃ ግብሮች መጀመሩን የኦሮሚያ ክልል መንግስት አስታውቋል። የክልሉ ቱሪዝም ኮሚሽን ቃል አቀባይ አቶ ኢፈባስ አብዱል ወሃብ ለአሜሪካ ድምጽ እንደገለጹት በሚቀጥሉት 3 ቀናት የሀገሪቱን የባህል ሀብትና የቱሪዝም መስህቦች ሊያስተዋውቁ የሚችሉ መርሃ ግብሮች ይከናወናሉ። ፀሐይ ዳምጠው ተጨማሪ ዘገባ አላት።
በሆረ ፍንፍኔ መስከረም 21 እና በሆረ አርሰዲ መስከረም 22 የሚከበረው የኢሬቻ በዓል የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እንዲሁም የጎረቤት ሀገራት እንግዶች የሚገኙበት መድረክ እንዲሆን እየተሰራ ነው ሲል የኦሮሚያ ቱሪዝም ኮሚሽን ገልጸዋል። ኮሚሽኑ በዚህ የኢሬቻ ሳምንት በዓሉን ለማክበር ለሚመጡ እንግዶች፣ ለነዋሪዎችና ለተለያዩ ህብረተሰብ ክፍሎች የኦሮሞን ባህል እሴትና በክልሉ የሚገኙ የቱሪዝም መስህቦች የሚያስተዋውቁ ክንዋኔዎች አዘጋጅቷል። የኮሚሽኑ የኮሚኒኬሽን ዳይሬክተር አቶ ኢፈባስ አብዱልዋሃብ ይህንን ያብራራሉ።
Torbee Irreechaa kanatti sagantaa adda addaa guyyaa sadeen as deemu kanatti har'a, boruu fi iftaan sagantaa adda addaa waa'ee turizimii, waa'ee aadaa beeksisuu wajjin wal qabatan as magaalaa Finfinnee keessatti qopheessineerra.
በዚህ የኢሬቻ ሳምንት የተለያዩ ዝግጅቶች ለሚቀጥሉት 3 ቀናት ስለ ቱሪዝም ባህል ከማስተዋወቅ ጋር ተያይዞ በአዲስ አበባ ከተማ ያሰናዳነው ፕሮግራም አለ።
ዛሬ የተጀመረው የቱሪዝም ኤግዚቢሽን፣ በነገው ዕለት ደግሞ ሚስ ቱሪዝም ኦሮሚያና የቱሪዝም award የሚከናወኑ ሲሆን ከነገ በስቲያ የኢሬቻ የእግር ጉዞና የቡና ጠጡ ፕሮግራም በመስቀል አደባባይ ይከናወናል። በቡና ጠጡ ፕሮግራም በአንዴ 10,000 ሰው የሚያስተናግድ የቡና ሲኒ ረከቦት ተዘጋጅቷል። ለመጀመሪያ ጊዜ ነው ይሄ። እናም ሌሎች ደማቅ ዝግጅቶች ተሰናድተዋል።
ባለፈው ዓመት የአገሪቱ የጸጥታ ሁኔታ አስቸጋሪ እንደነበር የጠቆሙት አቶ ኢፈባስ የፊታችን ቅዳሜና እሁድ የሚከበረው የኢሬቻ በዓል በሰላም እንዲከናወን ሁሉም የህብረተሰብ ክፍል ለሰላም ዘብ መቆም ይኖርበታል ብለዋል።
Irreechi ayyaana obbolummaatii, ayyaana nagaatii, ayyaana galateeffannaa waaqaati.
ኢሬቻ የወንድማማችነት የሰላም የምስጋና በዓል ነው። ስለዚህ ይህ በዓል በሰላም በተረጋጋ ሁኔታ ተከብሮ እንዲጠናቀቅ የአዲስ አበባ ነዋሪዎችም ሆኑ የቢሾፍቱ ነዋሪዎች ወደየከተማቸው የሚመጡ እንግዶችን ተቀብለው እንዲያስተናግዱ ተስፋ አለን። ሰላም በማስጠበቅ ህብረተሰቡ ትልቅ ሚና ስላለው ከጸጥታ አካል ጋር በመሆን ሰላሙን እንዲጠብቅ አደራ እላለሁ።
በእሬቻ በዓል ላይ ለመሳተፍ የሚመጡ እንግዶች ለአዲስ አበባና ለቢሾፍቱ ከተሞች የገቢ ምንጭ መሆናቸውንም ተገንዝበው የየከተሞቹ ነዋሪዎች እንግዶቹን ለማስተናገድ የሚያስፈልጋቸውን አቅርቦት ለማቅረብ መዘጋጀት ይኖርባቸዋልም ሲሉ ገልጸዋል። ለክብረ በዓሉም ከተለያዩ ሀገራትና አካባቢዎች እንግዶች ወደ አዲስ አበባ እየገቡ እንደሆነ ኃላፊው አክለው ገልጸዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
የአሜሪካ ድምጽ መሰናዷችን ከዋሽንግተን ዲሲ ይቀጥላል። ወደዚህ ወደ ዩናይትድ ስቴትስ መለስ ስንል ደግሞ የዩናይትድ ስቴትስ ምክትል ፕሬዚዳንት ካማላ ሃሪስ በደቡብ ሰሜን ኮሪያን የሚለየውን ከወታደራዊ ኃይል ነጻ ቀጠና እንደሚጎበኙ የዋይት ሀውስ ባለስልጣናት አስታውቀዋል። በዚህም ካለፉት 3 ዓመታት ወዲህ ስፍራውን በመጎብኘት ከፍተኛዋ የዩናይትድ ስቴትስ ባለስልጣን ይሆናሉ። ሃሪስ የሳምንቱን አብዛኛውን ቀናት በደቡብ ኮሪያና ጃፓንም ይከርማሉ። የቻይና ተጽዕኖ እየጠነከረ ባለበት በዚህ ወቅት የባይደን አስተዳደር ሁለቱን የምስራቅ እስያ ሀገሮች እንደ ቁልፍ አጋር የሚመለከታቸው መሆኑን ጠቅሰው የአሜሪካ ድምጾቹ አኒታ ፓውል ከዋይት ሀውስ እና ቢል ጋሎ ከቶኪዮ ተከታዩን ዘገባ ልከዋል። እንግዱ ወልዴ ያቀርበዋል።
የዩናይትድ ስቴትስ ምክትል ፕሬዚደንት ካማላ ሃሪስ በነፍስ ገዳይ ጥይት ሕይወታቸው ላለፈው የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ዛሬ ክብራቸውን ገልጸዋል። ቻይና ጡንቻዋን እያጠናከረች ባለችበት ወቅት ዩናይትድ ስቴትስ ጃፓንና ደቡብ ኮሪያን እንደ ቁልፍ አጋር እንደምትመለከትና ትልቅ ዋጋ እንደምትሰጥ በአጽንኦት ለመግለጽ ምክትል ፕሬዚዳንቷ በቀጠናው የሚኖራቸውን ጊዜ ይጠቀሙበታል ተብሏል። ካማላ ሃሪስ ስለ ጉብኝቱ እንዲህ ይላሉ።
በጃፓንና በዩናይትድ ስቴትስ መካከል የሚኖረው ህብረት በኢንዶ ፓሲፊክ ቀጠና ለሚኖረው ሰላም፣ መረጋጋትና ብልጽግና የማዕዘን ድንጋይ የሚያኖር ነው ብለን እናምናለን። ይህ ቅድሚያ የምንሰጠው ጉዳይ ነው። ምክንያቱም ሰላምንና ብልጽግናን በተመለከተ የአሜሪካን ሕዝብ ጥቅምን የሚያስከብር ነው ብለንም እናምናለን። የጃፓን ሕዝቦችንም እንዲሁ።
ምክትል ፕሬዚደንት ካማላ ሃሪስ ዩናይትድ ስቴትስ ለቀጠናው ያላትን ትኩረት ለማስረገጥ ደቡብና ሰሜን ኮሪያን የሚለየውና ከወታደራዊ ኃይል ነጻ የሆነውን መሬት ሐሙስ ይጎበኛሉ። በእንደ አውሮፓውያን አቆጣጠር 2019 የቀድሞው ፕሬዝደንት ዶናልድ ትራምፕ ቦታውን ከጎበኙ ወዲህ የካማላ ሃሪስ ሁለተኛው በከፍተኛ ባለስልጣን የተደረገ ጉብኝት መሆኑ ነው። ሰሜን ኮሪያ ዩናይትድ ስቴትስን በተንኳሽነት ትወነጅላለች። ኪም ሶንግ በተመድ የሰሜን ኮሪያ አምባሳደር ናቸው።
ዩናይትድ ስቴትስ ሰሜን ኮሪያን የኒኩሌር ኃይልን በተመለከተ ሕግ እንድታወጣ አስገድዳለች። ይህም ከአሜሪካ የሚመጣውን ጠላትነት ለመመከት ነው። ባለፉት 30 ዓመታት በሰሜን ኮሪያ ላይ ስትከተል የነበረውን መጥፎ የሆነና የጠላትነት ፖሊሲ አሁን ያለውን ሁኔታ መፍጠሩን ዩናይትድ ስቴትስ በግልጽ ልትረዳ ይገባል።
ተንታኞች እንደሚሉት በዩናይትድ ስቴትስ እና ደቡብ ኮሪያ መካከል መቀራረብ በመኖሩ ሰሜን ኮሪያ ደስተኛ አይደለችም። ክሪስ ጃንስቶን በአንድ ዓለም አቀፍ ጥናት ማዕከል የጃፓን ጉዳይ ኃላፊ ናቸው።
ሰሜን ኮሪያ ደስተኛ አለመሆኗን ገልጻለች፣ ትችላለችም። ባለፈው ሳምንት መጨረሻ ሌላ የባለስቲክ ሚሳይል ሙከራ አድርጋለች።
ተጨማሪ ሙከራዎችን በመጪዎቹ ሳምንታት እንደምታደርግ በሰፊው ይጠበቃል።
በዚህ ከደቡብ ኮሪያና ከአውስትራሊያ መሪዎች ጋር ውይይት በሚደረግበት ጉብኝት ወቅት አዲስ የሆነ ፖሊሲ ይፋ ይሆናል ብለው እንደማይጠብቁ ተንታኞች ይናገራሉ። ክሪስ ጆንስቶን እንደሚሉት ግን ምክትል ፕሬዚዳንቷ ወደ እስያ የሄዱት ዓላማ አንግበው ነው።
አንዱ ዓላማ ጠቅላይ ሚኒስትር ኪሺዳንና ፕሬዚደንት ዮንን ግንኙነታቸውን እንዲያሳድጉ ቀስ ብሎ ማበረታታት ነው። እንደማስበው በዩናይትድ ስቴትስ፣ ደቡብ ኮሪያና ጃፓን መካከል ቀጠናውን በተመለከተ በቁልፍ ጉዳዮች ላይ የሚኖር አንድነት እንደ እውነቱ ከሆነ ደግሞ ጠንከር ያለ መልእክትን የሚያስተላልፈው።
ካማላ ሃሪስ ተጨማሪ መልእክቶችንም ይዘዋል። በዊልሰን ማዕከል ምክትል ዲሬክተር የሆኑት ሺሆኮ ጎቶ በአሜሪካ የመጀመሪያዋ ሴት ምክትል ፕሬዝዳንት የሆኑት ካማላ ሃሪስ በተለምዶ ወግ አጥባቂ በሆነው አካባቢ አዲስ ነገርን ያስተዋውቃሉ።
ዋይት ሀውስ ከፋና ወጊ የኮሪያ ሴቶች ጋር የሚደረግ ስብሰባ ብሎ ይጠራዋል። እናም ይህ ሴቶችን ማብቃት ለካማላ ሃሪስ የፖለቲካ ፍላጎት ቅርብ የሆነ ጉዳይ በመሆኑ ትኩረት ለማድረግ ጥሩ አጋጣሚ ነው።
ስሱና አስቸጋሪው የዲፕሎማሲ ስራ ገና መጀመሩ ነው። ይህ የሃሪስ ጉብኝት እየቀጠለና እየተንተከተከ ወዳለው የሁለቱ ኮሪያዎች የግጭት ማዕከል ሐሙስ ይወስዳቸዋል። ደቡብና ሰሜን ኮሪያን የሚለየውና ከወታደራዊ ኃይል ነፃ ወደ ሆነው መሬት ከሰሜን ኮሪያዋ መዲና ፒዮንግያንግ 38 ኪሎ ሜትር ርቀት ላይ ይገኛል።
እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፍላችሁን የሮብ ምሽት ዝግጅታችንን ነው። የመጀመሪያውን አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ ደርሰናል። ለሁለተኛው አጋማሽ ቀዳሚው መሰናዷችን የሚሆነው ንግድና ምጣኔ ሀብት ነው። የዋሽንግተን ዲሲ ዓለም አቀፍ የምግብ የመጠጥና የባህል ፌስቲቫል ባሳለፍነው ቅዳሜ እዚሁ ዋሽንግተን ዲሲ በሚገኘው የአሜሪካን ዩኒቨርሲቲ ተካሂዷል። ዝግጅቱን ያሰናዱት ሄለዝ ኢንቨስት እና ኢትዮ ፕሮሞሽን የተባሉ ድርጅቶች በመተባበር መሆኑን አዘጋጆቹ ለአሜሪካ ድምጽ ገልጸዋል። ከኢትዮጵያ የመጡና ከዚህ ከሰሜን አሜሪካ በርካታ የንግድ ድርጅቶች የተሳተፉበትን የቅዳሜውን ዝግጅት በስፍራው ተገኝቶ የተመለከተው ደረጀ ደስታ ተከታዩን አዘጋጅቶ ልኳል።
የዲሲ ኢንተርናሽናል የምግብ የመጠጥና የባህል ፌስቲቫል አዘጋጆች አንዱ የሆኑት የሄለዝ ኢንቨስት ዋና ዳይሬክተር አቶ ሽመልስ በጅጋ ባሳለፍነው ቅዳሜና እሁድ መስከረም 14ና 15 የተካሄደውን ዝግጅትም እንደሚከተለው ይገልጹታል።
ይሄ DIF 2022 ከኢትዮ ፕሮሞሽን እና ሄሌዝ LLC አንድ ላይ በመሆን ያዘጋጁት የምግብ የመጠጥና የባህል ፌስቲቫል። በዚህ ዝግጅት ላይ ከኢትዮጵያ የመጡ የተለያዩ ላኪዎች እንዲሁም አዳዲስ ምርት ደግሞ በአሜሪካ ማስገባት የሚፈልጉ ቡድኖች እና ፋብሪካዎች፣ የጥበብና የእጅ ስራ ውጤት ባለሙያዎች የተገኙ ሲሆን ከጃማይካ፣ ከካሪቢያን እንዲሁም ሄራን የተገኙ ሰዎች አሉ። ኤግዚቢሽኑ ላይ እነዚህን ተሳትፎ እንዲያደርጉ ጋብዘናቸው ያው ዛሬ exhibit እያደረጉ ነው። አንደኛው ማስታወቀው ለምሳሌ ብሔራዊ አልኮልና አረቄ ፋብሪካ አዲስ ምርት አለው፣ የዲር ዊስኪ የሚባል፣ እሱን ለማስተዋወቅ ነው የመጣው። ከዛ ውጭ ግን ጤና እንጀራ አለ፣ የቡና ድርጅቶች አሉ፣ የቡና አስመጪ ድርጅቶች አሉ፣ የተለያዩ የጥበባት ስራዎችን የሚያመጡ ድርጅቶች አሉ። ተሳታፊዎቹ በርካታ ወደ 26 ናቸው ጠቅላላ የተመዘገቡት። ያው ዛሬ ግን ገና መጀመራችን ስለሆነ ሁሉም appear አላደረጉም።
ባለፈው ዓመት ተመሳሳይ ዝግጅት ማሰናዳታቸውን የገለጹት የዝግጅቱ አስተባባሪ የሆኑት የኢትዮ ፕሮሞሽን ዋና ስራ አስፈጻሚም ራሳቸውን በማስተዋወቅ ተከታዩን አክለዋል።
ስሜ ታከለ ማሞ እባላለሁኝ። የኢትዮ ፕሮሞሽን executive director ነኝ። ኢትዮ ፕሮሞሽን በ2018 ሜሪላንድ ላይ የተቋቋመ የግል ድርጅት ነው። በአብዛኛው በሶስት ነገሮች ላይ ነው የምናደርገው። አንደኛው event plan እናደርጋለን። ሁለተኛ ቱሪዝም ላይ እንሰራለን። ሶስተኛ environment ላይ እንሰራለን። ግን በአጠቃላይ ስታየው ኢትዮጵያን ነው promote የምናደርገው እና ባለፈው አመት ኢትዮ US Trade Fair አዘጋጅተን ነበር ከኢትዮጵያ chamber ጋር በመተባበር፣ በውጤቱም successful ነበር እና ከዛ በኋላ ከሄለዝ Event ጋራ ይህንን International Food, Drink and Culture Festival አዘጋጅተናል እና በሶስተኛ partner ያደረግነው የኢትዮጵያ Chamber of Commerce ከኛ ጋር ይሰራል እና አሁን እንደምታየው ያው እንደዚህ ያለ ዝግጅት አድርገናል።
ኢትዮጵያ የመጡ መሆናቸውን ከገለጹልን የንግድ ድርጅቶች መካከል ባለ አራት ኮከቡን የሐዋሳ ሴንትራል ሆቴልና የአጓጓሽ ቡናን ለማስተዋወቅ የመጡ መሆናቸውን የገለጹልን ዶክተር ፍትህ ወልደሰንበት አንዱ ናቸው። የመጡበትን ምክንያት እንደሚከተለው ያስረዳሉ።
እሺ፣ ዶክተር ፍትህ እባላለሁኝ። ከኢትዮጵያ ነው የመጣሁት፣ ከሴንትራል ሐዋሳ ሆቴል እንዲሁም የአጓጓሽ ቡና። ከዚህ በዲሲ International የምግብና የመጠጥ እንዲሁም የባህል ፌስቲቫል ላይ ለመካፈል ነው ከኢትዮጵያ የመጣነው። በዚህ ፌስቲቫል ላይ ደግሞ ልናቀርብ የተዘጋጀ ነውም አንዱ የባለአራት ኮከቡ የሴንትራል ሐዋሳ ሆቴልን በዚህ በማስተዋወቅ ከብዙ ጊዜ ወደ ኢትዮጵያ ያለው የቱሪዝም ሂደት ከአውሮፓ ነውና ከአሜሪካም የቱሪዝም ወደ አገር ቤት እንዲመጡ ለማድረግ አንዱ እሱን ለማስተዋወቅ ነው የመጣነው። በሁለተኛነት በአዲስ ጅምር የጀመርነውን አጓጓሽ ቡና የሚል ወደዚህ ኤክስፖርት ለማድረግ እሱን ቡና ለማስተዋወቅ ነው በዚህ የተገኘነው። ለመጀመሪያችን ጊዜ ነው በዚህ ስንሳተፍና የመጀመሪያችን ነው። እስካሁን ድረስ ከጠዋት ጀምሮ የሚመጡ እንግዶችን እያስተናገድን ያለ ነው። ጥሩ contact ኦችንም እያገኘን ያለ ነው። ዋናው እንዲህ አይነት ፌስቲቫል ዋናው ዓላማውም ደግሞ connection መፍጠር ስለሆነ እሱን እየተጠቀምን ያለ ነው።
ዘርፈ ብዙ ምርቶቻቸው መካከል የቅመማ ቅመሞችን፣ የባልትና ውጤቶችን ይዘው ከኢትዮጵያ የመጡ መሆናቸውን የነገሩን ወይዘሮ የኔነሽ አለባቸውም አንዷ ተሳታፊ ነበሩ።
ከኢትዮጵያ ነው። ማጀት spice ወይም ከማጀት ባልትና ነው ዋናው ምርታችን። ግን ኢትዮጵያ የሆኑ ሙሉ culture እቃዎችን ይዘን ነው የመጣነው።
እንዲሁ ከዩናይትድ ስቴትስ የተለያዩ የግል ሙያና የድርጅት ምርቶቻቸውን ለማስተዋወቅ የመጡትንም አግኝተናል።
Okay፣ ሰብለ ወንጌል ሜይፊልድ እባላለሁኝ። የ photography advertise ስም ሰብሊ Photography። እዚህ የመጣሁት ዛሬ የተለያዩ ዝግጅቶች አሉ። የአበሻ የተለያዩ ዜጎች የምግብም የልብስም የተለያዩ culture ኦችን የሚያንጸባርቅ ነው እና በዚህ አጋጣሚ የኔ booth የያዝኩት የፎቶግራፍ ስራ ነው። ያንን የተለያዩ ስራዎችን አሳይቼ ሰዎች መጥተው ፎቶ እንዲነሱ የኔን business card ወስደው any time contact አድርገውኝ print የሆነ የመጨረሻ ስራዎች እንዲሰጣቸው ነው የመጣሁት።
ስሜ ሲሳይ ይባላል። የ store ስሙ ሲስ ቀነኒ LLC። የማቀርባቸው አልባሶች አሉ። የኢትዮጵያ traditional clothes፣ የተለያዩ አልባሳት እንዲሁም የተሳሉ picture ኦች አሉን። ጫማ፣ ቦርሳዎች፣ የተለያዩ ነገሮችን ይዘን አሁን ዛሬ ለምሳሌ Ethiopian International Food and Culture Show ነው ያለን። እነሱን ነገሮች ለመሳተፍ ብዬ እዚህ ቦታ ላይ ተገኝቻለሁ።
ከዓለም አቀፍ ድርጅቶች ተካፋይ ከነበሩት መካከል እኚህም ሰው ከጃማይካ የንግድ ማህበረሰብ የመጡ መሆናቸውን ነግረውናል።
Name is Kevin Pinnock. Over here, we're a Jamaican company that does authentic Jamaican dishes.
ስሜ ኬቪን ፒናት ይባላል። እዚህ የተገኘሁት የጃማይካን ባህላዊ ምግቦችን የሚያቀርበውን ድርጅት ወክዬ ነው። እኛን የተለየ የሚያደርገን ምርታችንን ለማቅረብ ብቻ ሳይሆን ከኢትዮጵያ የመጣነው በኢትዮጵያ የተመረተ አዲስ የምርት አይነት ይዘን ለማስተዋወቅ ነው ያሉን ንብረትነቱ የኢትዮጵያ መንግስት የሆነው የኢትዮጵያ ብሔራዊ አልኮልና አረቄ ፋብሪካ ዋና ስራ አስፈጻሚ የሆኑት አቶ መስፍን አባተ ናቸው።
እንግዲህ በዋናነት እዚህ አሜሪካ ይዘን የመጣነው የዊስኪ፣ ቮድካ፣ ባሮ dry gin እና ቡና አረቄ የሚባለውን ነው ይዘን የመጣነው። ከአሜሪካ ገበያ እንግዲህ በጣም በርካታ ኢትዮጵያኖች እንደመኖራቸውም ጭምር እንደገና ምርታችንም በዓለም አቀፍ ደረጃ ተወዳዳሪ ከመሆኑ አንጻር መጠጣችን አሜሪካ ውስጥ ቢገባ በጣም ውጤታማ ሆኖ ገበያውን በደንብ ሊገባ እንደሚችል አስበናል። እንግዲህ ብዙ ዝግጅት ተደርጓል። አሜሪካ ገበያ ለመግባት ዝም ብሎ ለማሳየት ብቻ ሳይሆን የመጣነው። በአሜሪካን ሀገር FDA approval አግኝተናል። መጠጡ አሜሪካ ውስጥ ሊሸጥ፣ ሊከፋፈል እንዲሁም ሊጠጣ እንደሚችል ፍቃድ አግኝተናል። እርግጥ እዚህ አንድ ወኪል አለን ለጊዜው የተስማማ ነው። ግን ሀገሪቷ በጣም ሰፊ እንደመሆኗ መጠን በአንድ ወኪል ብቻ የሚበቃ አይሆንም። ያ ወኪላችን ሁሉን ነገር ጨርሷል። ፍቃዱን ሁሉ አውጥቶ ጨርሷል። እንግዲህ ለማስገባት አሁን በዝግጅት ላይ ነው ያለው። ግን እግረ መንገድ የእሱንም ገበያ በደንብ ለማስተዋወቅ በሚል ነው እኛ ራሳችን እንግዲህ ከዛ ድረስ መጠጡን ይዘን እዚህ ያሉትን ደንበኞች እና ይህን ፌስቲቫል የሚጎበኙ ሰዎችን በማስቀመስ ነው እንግዲህ እንትን ያልነው። አሁን በቀመሱትም ደረጃ በጣም አበረታች feedback ነው ያገኘነው። በጣም ጥሩ መጠጥ እንደሆነ፣ ምናልባትም በአሜሪካ ውስጥ ቢገባ በከፍተኛ ሁኔታ ሊሸጥ እንደሚችል ከወዲሁ እያሳዩን ያለበት ሁኔታ አለ። እኛ ያመጣነው ያው ለቅምሻ የሚሆንና ለ display የሚሆን ብቻ መጠጥ ነው ይዘን የመጣነው። ግን እዚህ ያሉ ጎብኚዎች እንደው የት ነው የምናገኘው፣ በስንት ነው የምንገዛው የሚል ጥያቄዎች ሁሉ ስለጠየቁን እውነት ለመናገር ያው በአሜሪካን ሀገር ጥሩ ገበያ ይኖረዋል የሚል እምነት አሳድሮብናል ማለት ነው።
በኢትዮጵያ የሚመረተው ብላክ ዲር ውስኪ የአሜሪካ የምግብና መድኃኒት አስተዳደር FDA ፈቃድና ይሁንታን አግኝቷል የሚሉት አቶ መስፍን፣ የመጣነው በኢትዮጵያውያን ዘንድ ለማስተዋወቅ ብቻ ሳይሆን በአሜሪካ ገበያ ውስጥ እንዲገባ ትልቅ ዝግጅት እየተደረገ በመሆኑም ጭምር ነው ይላሉ። አዲሱ ውስኪና ሌሎች ነባርና አዳዲስ ዓለም አቀፍ መጠጦች በኢትዮጵያ ገበያ ላይ መዋላቸው ከገለጹልን አቶ መስፍን አባተ ጋር በተለይ ያደረግነውን ቆይታ በሌላ ዝግጅት ይዘን እንመለሳለን። ለአሜሪካ ድምጽ ራዲዮ ደረጀ ደስታ ነኝ። ጤና ይስጥ።
ዝግጅታችን አሁንም እንደቀጠለ ነው። ተከታዩ መሰናዷችን የሚሆነው ደግሞ ሳምንታዊ የትምህርት ዝግጅታችን ነው። በትላንትናው ምሽት ጀምረነው የነበረውን ህጻናት ማንነት ጥያቄያቸውን መመለስ የሚያስችላቸውን የተለያዩ ስራዎችን የሚሰራ አንድ ተቋም ነው የምናስተዋውቃችሁ። ከኢትዮጵያውያን ወላጆች በተለያዩ የውጭ ሀገራት የሚወለዱ ህጻናት ሊያጋጥማቸው የሚችለውን የማንነት ጥያቄ መፍታት እንዲችሉ የኛ ስቶሪ ወይም የኛ ታሪክ የተሰኘ ፕሮጀክት ታሪክና ባህልን የሚያስተምሩ መረጃዎችን ህጻናት በሚገባቸው መንገድ በመጽሐፍና በአጫጭር ፊልሞች መልክ እያቀረበ ይገኛል። ከፕሮጀክቱ መስራችና ትውልደ ኢትዮጵያዊት ሄላንዳ አፈወርቅ ጋር ያደረግነው ቆይታ ነው። ተከታዩ መሰናዶ። የኛ ስቶሪ ወይም ደግሞ ምናልባት የኛ ታሪክ ወደ አማርኛ ሲመለስ የተሰኘው ይህ ፕሮጀክት በውጭ የሚወለዱ ህጻናትን ኢላማ ያደረገ ፕሮጀክት ይመስለኛል። እና እስኪ መጀመሪያ በውጭ የሚኖሩ ህጻናት ላይ ለምን መስራት ፈለግሽ? አንቺ ውጭ ነው ተወልደሽ ያደግሽው። ሀሳቡ እንዴት መጣ?
እኔ ኢትዮጵያ ነው የተወለድኩትና ያደግኩት። በ16 ዓመቴ ነው የወጣሁት እና ከዛ በኋላ ውጭ ሀገር ነው የኖርኩት። ልጄ ከተወለደች በኋላ ነው በጣም የመጣልኝ ሀሳቡ። እኔ ኢትዮጵያ ስላደግኩ ባህሉን፣ ቤተሰቡን፣ ፍቅሩን፣ አገሩን፣ ሁሉን ነገር አይቼ አድጌበት ማንነቴን አውቄ ነው ከሀገር የወጣሁት። ለልጄ ግን ያ እድል አይኖራትም። አገሯ ብዙ ጊዜ መሄድ አትችልም። ቋንቋውንም፣ ቤተሰቡንም፣ ባህሉንም አገሩን ማየት አትችልም እና እንዴት ብዬ ነው የኢትዮጵያንነቷን ኮርታ እንዴት ብላ ነው የምታውቀው የሚለው ታሪክ ነበር ያስጨነቀኝ። እና ስለ ኢትዮጵያ ያሉት መጽሐፎች ወይ ፊልሞች ለልጆች ብዙ የሚሆኑ አይደለም። ሳስበው እሷ የምትወደው አይነት ታሪክ ያስፈልጋል። ለእሷ ብቻ ሳይሆን ለሌላ ኢትዮጵያን ቤተሰቦች ያሏቸው ወይ እዚህ ሀገር የተወለዱ ልጆች እንደዛ አይነት ነገር ያስፈልጋል ብዬ ያኔ ነው ሀሳቡ የመጣልኝ።
አንቺ ውጪ በምታድጊበት ጊዜ የጎደለሽ ወይም ከኢትዮጵያ ማንነትሽ ጋራ መገናኘት እንዳትችይ ያደረገሽ ሁኔታ አለ?
አዎ፣ እኔ መጀመሪያ ከሀገሬ ስወጣ ቀጥታ አዳሪ ትምህርት ቤት ነው የገባሁት እና የአዳሪ ትምህርት ቤት ውስጥ በጠቅላላ ነጮች ነበሩ። ብዙ ጊዜ ስለ ኢትዮጵያ ሲጠይቁኝ የማውቀው ነገር ያው ስለ ቤተሰቤ ወይ ስላየሁት ቦታዎች ነው እንጂ ስለ ታሪኩ በደንብ አድርጌ መንገር አልቻልኩም፣ ማውራት አልቻልኩም ጥያቄ ሲመጣብኝ። አንዳንድ ጊዜ እንዲያውም ለምንድን ነው ቀለምሽ እጅሽ ላይ ማለት ነው ከውስጡ ነጭ ሆኖ ከውጭ ደግሞ ለምንድን ነው ጥቁር የሆነው? እንደዛ አይነት ጥያቄዎች ይመጣብኝ ነበር።
መቼ ነው ታዲያ የኛ ስቶሪ ወይም የኛ ታሪክ የተወለደው?
ወደ በአውሮፓ አቆጣጠር 2018 አካባቢ ነው የጀመርነው።
እንግዲህ እንዳየሁት ከሆነ የኛ ታሪክ ከሚሰራቸው ነገሮች አንዱ መጽሐፍ ጽፈሻል። The Magical ጋቢ ወይም ደግሞ ተአምረኛዋ ጋቢ በእንግሊዝኛ የተጻፈ መጽሐፍ አይቻለሁና እስኪ መጀመሪያ ስለ መጽሐፉ ንገረኝ። ምን አይነት ታሪክ ነው በውስጡ የያዘው?
ስለ አንድ ትንሽ ኢትዮጵያዊ ልጅ ነው ታሪኩ።
አሜሪካን ሀገር ነው የምትኖረው፣ እዛም ነው የተወለደችው። አባትና እናቷ ግን ከኢትዮጵያ የመጡ ናቸው። እና የመጀመሪያው መጽሐፍ ትምህርት ቤት International Day ብለው ስለ ሀገራችሁ ወይ ስለ አባትና እናት ሀገራችሁ ተናገሩ ተብላ ጨንቋታል፣ አታውቅም ስለ ኢትዮጵያ። ስለዚህ ከእናትና ከአያቷ ጋር ስለ ኢትዮጵያ ማውራት ይጀምራሉ። በዛ ምክንያት ደግሞ ስለ ቡና፣ ስለ ቀሚሶቻችን፣ ስለ ምግባችን ልጆቹ እንዲማሩ እሱን እሱንም አስገባሁት። ከዛ መጨረሻ ላይ አያትየዋ ጋቢ ትሰጣታለች። ይሄ ጋቢ በጣም የሚገርም ጋቢ ነው፣ ውሰጂውና እስቲ ምን እንደሚመጣ ታያለሽ ብላ አያትየዋ ትሰጣታለች። ጋቢው ስትገባ ኢትዮጵያ ይወስዳታል ስላለቻት ኢትዮጵያ ትሄዳለች ማለት ነው። ሄዳ በመጀመሪያ መጽሐፉ ላይ ባህር ዳር ነው የሚወስዳት። አሻንጉሊት ይዛ ነው የምትሄደው። አሻንጉሊቱ ይነግራታል ስለ ጣና እና ስለዛ አካባቢ ነገሮች። ሁለተኛው መጽሐፍ ደግሞ ወደ ጎንደር ይወስዳታል እና እንደዚህ እያለ ሀገሩን በጠቅላላ እንድትጎበኝ ያረጋታል ማለት ነው ጋቢው።
በጣም የሚደንቅ ሀሳብ ይመስለኛል። ምክንያቱም እንዳልሽው ልጅቷ ተወልዳ እዚህ ነው ያደገችው። ከዛ ደግሞ ስለ ማንነቷ የምትጠየቃቸው ጥያቄዎች አሉና ይሄ አብዛኛው እዚህ ተወልዶ አሜሪካ ብቻ ሳይሆን አውሮፓም ወይም ከኢትዮጵያ ውጭ የተወለዱ ህጻናት እለት ተዕለት ሊገጥማቸው የሚችል ጉዳይ ይመስለኛል። እና እንደ ከወላጆች መጽሐፉን ካነበቡ ሰዎች የደረሰሽ ምላሽ ምን ይመስላል?
ልጆቻቸውን እዚህ ሀገር የወለዱ ወላጆች በጣም ነው የሚወዱት መጽሐፉን። መጽሐፉ ብዙ ነገር ነው የሚያስተምረው ልጆቼን እና ራሳቸውን መጽሐፍ ውስጥ ያያሉ። ስዕሎቹ በሙሉ ስለ ራሳቸው ወይ አያቶቻቸውን፣ ቤተሰቦቻቸውን፣ ምግባቸውን፣ ሁሉን ነገር ያያሉና መጽሐፉን በጣም ነው የሚወዱት፣ ደጋግመው ነው የሚያነቡት። አንዷ እንዲያውም አያቷን እማዬ ማለት የጀመረችበት ምክንያት መጽሐፉ ላይ እማዬ የሚለውን ቃል ስላየች ነው። እንደዚህ እንደዚህ አይነት ደስ የሚሉ ነገሮች ነግረውኛል ወላጆቹ።
እንግዲህ ከሌላ ምን አይቻለሁኝ በዚሁ በየኛ ታሪክ ውስጥ ፊልሞች በተለይ በታሪክ ትልቅ ስፍራ ያላቸው ሰዎች እንደ ንግስት ጣይቱ የመሳሰሉ ታሪኮችን በአጫጭር ፊልም መልክ የማቅረብ ስራ እንደምትሰሩ አይቻለሁና እስኪ ስለዚህ ስራ ንገሪኝ።
እስካሁን ስለ እቴጌ ጣይቱ እና ጥቁር አንበሶች የሚባሉ በጣሊያን ወረራ ጊዜ የነበሩ በጣም የሚገርሙ group ነበሩ። ኢትዮጵያን ነጻነት ለማውጣት ያደረጉትን እሱን ነው ያደረግነው። ደግሞ አንድ አይነት ነው። በቃ ልጆቹ ታሪካቸውን ድንቅ ሰዎች ድንቅ ታሪክ እንዳለ ያንን ነገሮችም እንዲያውቁ ማንነታቸው ስለሆነ እሱም ማለት ነው። እና በፊልም በጣም ብዙ ነገር ይማራል ሰው፣ እንኳን እና ልጅ ሰው ራሱ ከመጽሐፍ ይልቅ በዚህ ጊዜ በተለይ ፊልም ነው የሚመቸው እና የበለጠ ደግሞ ያዩታል እና ይማራሉ በማለት ነው።
እንዳየሁት መጽሐፉ በእንግሊዝኛ ነው። ምናልባት በአማርኛ ተተርጉሞ ያሉት አማርኛ ተናጋሪዎችም መጽሐፉን እንዲያነቡት የማድረግ ሀሳብ ሳለ?
አዎ ሀሳብ አለ። ትክክል ነው። ብዙ ሰው እሱን ጠይቆኛል። እንዲያውም መጀመሪያ መጽሐፉን በአማርኛ ተርጉመነዋል፣ ግን እስካሁን አልታተመም። ግን ሀሳባችን እንደዛ ነው። አዎ መተርጎም አለብን። ኢትዮጵያ በተለይ መጽሐፉን በጣም የሚፈልጉ ሰዎች ብዙ በኢንስታግራም በፌስቡክ የሚጠይቁን ሰዎች ስላሉ እንደዛ ማድረግ እንፈልጋለን። Ebook ም ማድረግ እንፈልጋለን። ዲጂታል ከሆነ የትም ሀገር ያለው ሰው download አድርጎ ለልጆቻቸው ማንበብ ስለሚችል እሱንም አስበናል።
ጎን ለጎን ደግሞ መጽሐፍ የማንበብ ሂደት ታደርጋላችሁ። ለህፃናቶች መጽሐፉን ለማንበብ አስባችኋል?
አዎ፣ ወላጆች ይመጣሉ ልጆቻቸውን ይዘው። ሁለቱንም መጽሐፍ ነው የማነብላቸው። ሳንኮፋ ያለው የሀይሌ ገሪማ መጽሐፍ ቤት እና ቪዲዮ ቤት ዲሲ መሀል ነው ያለው። ፕሮግራም አላቸው፣ የልጆች ማንበቢያ ፕሮግራም። እነሱ ናቸው የጋበዙኝ እና በቃ ጋቢዬን ይዤ መጫወቻ ይዤ ልጆቹን እንዳነብላቸው ነው ያሰብኩት መጽሐፉን። እና ብዙ ጊዜ ጥያቄ ያላቸው አንዳንዶቹ መጽሐፍ መጻፍ ይፈልጋሉ እና
ከማንነት ጋር የተያያዘ ጥያቄ በጣም ፈታኝ ጥያቄ ነውና ይሄ እናንተ እየሰራችሁት ያላችሁት ስራ ምን አይነት ሚና አለው? ምን ያክልስ ይሄ የመገንጠል ስሜትን ምን ያክል ይሞላል?
በልጅነታቸው ከጀመርን ይሄንን ንግግር እና ትምህርት በጣም ትልቅ benefit ያለው ይመስለኛል ለልጆቹ። እዚህ ሀገር በተለይ በኩራት ራሳቸው ማን እንደሆኑ ማውራት እንዲችሉ ማወቅ እንዲችሉ ያደርጋል ብዬ እመኛለሁ።
መልካም እድል እንመኛለን። በድጋሚ ደግሞ በሌሎች ተጨማሪ ስራዎች እንደምንገናኝና እንደምናወራ ተስፋ አደርጋለሁ። ለዛሬው እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፈውን የአሜሪካ ድምጽ ራዲዮ ዝግጅታችንን ነው አሁንም እየተከታተላችሁት ያላችሁት። በዝግጅቶቻችን ላይ አስተያየቶች ካላችሁ ወይም ደግሞ በፕሮግራማችን ቢካተቱ የምትሏቸውን ርዕሰ ጉዳዮች ለመጠቆም ከፈለጋችሁ በምን ታገኙናላችሁ? ተከታዩ ማስታወቂያ ምላሽ አለው።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ።